የአውሮፓ ማህበረሰብ ዋንጫ የግማሽ ፍጻሜ ጨዋታ ዛሬ ጅማሬውን ሲያገኝ ትልቅ ግምት በተሰጠው ግጥሚያ የሰሜን ለንደኑ ክለብ አርሰናል ለዋንጫው ሰፊ እድል የተሰጠውን አትሌቲኮ ማድሪድን ያስተናግዳል። ይህ ዋንጫ ለመድፈኞቹ ትልቅ ዋጋ እንዳለው አያጠራጥርም። ምክንያቱም በሚቀጥለው የውድድር ዓመት የአውሮፓ ቻምፒዮንስ ሊግ ተሳታፊ ሊያደርጋቸው የሚችል አንድና አንድ ብቸኛ መንገዳቸው ነውና። በዚህ ዓመት መጨረሻ ከአርሰናል ጋር እንደሚለያዩ እርግጥ የሆነው ፈረንሳዊ አሰልጣኝ አርሰን ቬንገር ኤሲ ሚላንና ሲኤስኬ ሞስኮን በቀላሉ በማሸነፍ ግማሽ ፍጻሜውን ተቀላቅለዋል። ሆኖም ግን ከስፔን ዋና ከተማ ክለብ አትሌቲኮ ግን ተመሳሳይ ሁኔታ ይጠብቃቸዋል ብሎ ማሰብ ሲበዛ የዋህነት ነው የሚሆነው። ከጨዋታው በላይ እያነጋገረ ያለው ጉዳይ ግን 22 ዓመታትን የቆዩበትንና ብዙ ክስተቶችን ያስተናገዱበትን ክለባቸውን ለመልቀቅ ውሳኔ ላይ በደረሱበት ወቅት አርሰን ቬንገር ለወሳኝ ፍልሚያ አትሌቲኮን መግጠማቸው ነው። ሆኖም ግን ፕሮፌሰሩ አርሰናልን ለመልቀቅ ውሳኔ ላይ ቢደርሱም ሙሉ ለሙሉ ትኩረታቸውን ግን በግማሽ ፍጻሜው ጨዋታ ላይ በማድረግ ለዋንጫ መድረስ እንደሚፈልጉ አስታውቀዋል። በአርሰናሎች በኩል ሜሱት ኦዚልና ዊልሻየር ጉዳት ላይ ቢሆኑም ለዛሬው ጨዋታ ግን ይደርሳሉ ተብሎ ይጠበቃል። ሄንሪክ ሚኪታሪያን ለኤሚሬቱ ጨዋታ እንደማይደርስ የተረጋገጠ ሲሆን ለመልሱ ጨዋታ ግን በሙሉ ጤንነት ወደ ጨዋታ ይመለሳል ተብሎ ይጠበቃል። መሐመድ ኤልኒኒ ከጉዳት ጋር የተያያዘ ከባድ ችግር ቢገጥመውም ይህ የውድድር ዓመት ሳይጠናቀቅ ግን ወደ ሜዳ ይመለሳል የሚል እምነት እንዳለው ክለቡ አስታውቋል። አትሌቲኮች በዛሬው ጨዋታ ላይ ተመላላሽ ተጫዋቾቻቸውን ፊሊፕ ሊዩስና ጁዋን ፍራንን ግልጋሎት አያገኙም። ሆኖም ግን ጉዳት ላይ የሚገኘው ዲያጎ ኮስታ ከቡድን አጋሮቹ ጋር ወደ ለንደን አብሮ ተጉዟል። ሆኖም በጨዋታው ላይ ይሰለፋል የሚለው ነገር እስካሁን አልታወቀም። ሁለቱ ቡድኖች የመጀመሪያ ግንኙነታቸው ሲሆን አርሰናልም የስፔን ክለብ ጋር ጨዋታ ሲያደርግ አትሌቲኮ ማድሪድ 10ኛው ክለብ መሆኑ ነው። አትሌቲኮች ለማህበረሰቡ ዋንጫ ለሶስተኛ ጊዜ ነው ለግማሽ ፍጻሜ ሲደርሱ በሁለቱም ሊቨርፑልን በ2009-10 እንዲሁም ቫሌንሺያን በ2011-12 በማሸነፍ ለፍጻሜ መድረስ እንደቻሉ ይታወቃል። አርሰናሎች በዚህ ዓመት በአውሮፓ ማህበረሰቡ ዋንጫ ውድድር ከሌሎች ክለቦች የበላይ የሚያደርጋቸው ቁጥርን አስመዝግበዋል። 29 ጎሎችን እስካሁን ባደረጓቸው ጨዋታዎች ላይ ለማስቆጠርም ችለዋል። የአርሰናልና የአትሌቲኮ ማድሪድ የደርሶ መልስ አሸናፊ ለፍጻሜ በፈረንሳይዋ ሊዮን ከማርሴይና ከሬድቡል ሳልዝበርግ አሸናፊ ጋር የሚገናኝ ነው የሚሆነው። አርሰን ቬንገር ከዚህ የውድድር ዓመት በኋላ መድፈኞቹን በማሰልጠን ስራ ላይ አይቀጥሉም። ታዲያ ይህን ዋንጫ ክለባቸው እንዲያነሳ በማስቻል በሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ መድረክ ተሳታፊ በማድረግ ለተተኪያቸው ቦታቸውን ይለቁ ይሆን? ጊዜ የሚፈታው ምላሽ ነው።